ሃሌሉያ። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ወገኖች፣ አጠር ያለች አንድ ማስታወቂያ መናገር ፈልጌ ነው። እንግዲህ እንደምታውቁት በዚች ቦታ ላይ እግዚአብሔር ረድቶን ላለፉት almost 2 ዓመት ከምናምን በእግዚአብሔር እርዳታ ቅዳሜ ቅዳሜ ፕሮግራም አለን፣ የዘወትር ፕሮግራም። እንደገናም ደግሞ ማክሰኞ አንዴም ወደ ሐሙስ እየቀየርን ጌታ እንደረዳን የጸሎት ፕሮግራም እያደረግን ቆይተናል። አሁን ግን ዛሬ ልነግራችሁ የምፈልገው ማስታወቂያ special የሚያደርገው ምክንያት እንደምታውቁት እግዚአብሔር እየረዳን እያደግን እየበዛንም ነው። አዳዲስ ነፍሳት ወንድሞች እህቶች እየመጡ ነው። ግን የቅዳሜው ቀን ፕሮግራም ብዙዎች እንደምታውቁት በዚህ ሀገር አሁን Uber፣ Lyft፣ delivery እንደ full time የሚሰሩ ወንድሞች አሉ፣ ሰዎች አሉ። እና ከዛ አንጻር እንደምታዩት ቅዳሜን እንደዚህ በጣም ጥቂት መሆን ስለጀመርን ወንድሞችም ከእግዚአብሔር በረከት ከሚቀሩ እህቶች ወንድሞች ለምን እሁድን አንጨምርም? In fact የዛሬ 2 ዓመት እግዚአብሔር ረድቶኝ ይህን ፕሮግራም ስጀምር በዚህ ቦታ ቅዳሜና እሁድ ነበር ፕሮግራም የማደርገው የነበረኝ normal ፕሮግራምም እሱ ነው። ግን ከሂደት አንጻር አንዳንድ ወንድሞች ወደ ሌላ church ሄደው የእግዚአብሔርን ጸጋ እንዲካፈሉ እድሉን እንዲያገኙ በሚልም ሀሳብ ነው እሁድን ያቆምኩት የነበር ነው ያቆምን የነበር ነው። አሁን ግን ትልቁ ነጥብ እሱ ነው። ከነገ ጀምሮ officially ከነገ ጀምሮ በዚህ ቦታ ላይ የቅዳሜው መደበኛ እንዳለ ከ 5:30 እስከ 7:30 የምናደርገው እንዳለ ይሁንና ተጨማሪ እሁድ ሰዓት ለውጥ አለው። በጊዜ መጀመር አለብን እና ወንድሞች Uber ም Lyft ም የሚሰሩ ወንድሞች ቅዳሜውን free ሆነው ይሰራሉ። ምንችል እንመጣለን እንደዚህ ቅዳሜ፣ የማይችሉ ደግሞ እሁድን ይመጣሉ። እሁድ ግን 3 ነው የምንጀምረው። 3 PM to 5 PM ነው፣ 2 ሰዓት ነው የሚኖረን። እኔም ከ5 በኋላ እንደምታውቁት እዚሁም ስራም ስለምሰራ እዚህ ሆቴል ወደ ስራ መግባት አለብኝ። እንግዲህ እግዚአብሔር ይመስገን እየሰራን ጌታን የእሱንም ስራ እየሰራን የእኛንም ስራ እየሰራን እንኖራለን። መጽሐፍ ቅዱስ ስንፍና እንዲኖር በክርስትና ሕይወት ውስጥ ከስንፍና የጠራ ሕይወት እንዲሆን ክርስትናችን ይናገራል እና ሰርቶ መብላት ትልቅ መባረክ ነው፣ ትልቅ የእግዚአብሔር ጸጋ። በዚህ እኔ በእሱ ስለማምን ማንም ሰው ስራውን እንጀራውን ዘግቶ እዚህ ከመምጣት ይልቅ እንዲህ ቀኑን አስተካክለን በእግዚአብሔር በረዳን ጥበብ ቀኑን አስተካክለን ጨምረን እግዚአብሔር ካለም ደግሞ መደዳውን ከሰኞ እስከ እሑድ የምናደርግበት ጊዜም ከመጣ ይቀጥላል እና ይህችን መልእክት ለመንገር ነው። Official ይህችን ቪዲዮም የምታዩ ከዚህ በፊት የመጣችሁ አሁንም ልትመጡ የምትፈልጉ ወንድሞች ብትኖሩ የዛሬ ማስታወቂያ officially ከነገ ጀምሮ የዛሬው ቅዳሜው መደበኛው እንዳለ ከ 5 PM እስከ 7:30 PM ይሆናል። እሁድን ደግሞ ከ 3 PM እስከ 5 PM እዚህ ቦታ ላይ ፕሮግራሙ ይቀጥላል። ይህን ለመናገር ነው። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይረዳናል፣ እየረዳንም ነው፣ አይተናል። ብዙዎችን ጋብዙ፣ ሰዎችን ጋብዙ። ተያይዘን የእግዚአብሔርን ስራ እንስራ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ለክብሩ መጠቀሚያ ኢሳይያስ 63 ላይ የመሪያችን የቤተ ክርስቲያችን መመሪያ ጥቅስ እሱ ነው ስሙ። ስለዚህ እግዚአብሔር ትውልድ ይፈልጋል፣ በጽድቅ የሚኖር፣ በጽድቅ ይሄንን ዓለም ኮንኖ የሚኖር። ጻድቅ ሎጥ ነፍሱን አስጨንቆ ይላል። ጻድቅ ሎጥ አስጨናቂ በሆነው በዛ በሰዶም ገሞራ ውስጥ በጽድቅ ኖሮ እግዚአብሔርን አስመሰከረ፣ እግዚአብሔርን አሳየ፣ እግዚአብሔርን አየው፣ ደስ አለ። እግዚአብሔር በጽድቅ የተሞላ ትውልድ ለክብሩ መጠቀሚያ የሆነ ትውልድ ይፈልጋል። ያ ትውልድ አንቺና እኔ ነው። እግዚአብሔር የተባረከ ይሁን። ይሄንን ፕሮግራምና የፕሮግራም ለውጥ ለመናገር ነው። ጌታ ኢየሱስ ይባርካችሁ። ቪዲዮ የምታዩ ሰዎችን ጋብዙ። ተባረኩ።